እንዲያው ሰው ነኝና እንከኔ የበዛ ዱንያ ስትፈትነኝ አደብ እንዳል እንዲያው ሰው ነኝና እንከኔ የበዛ።
ወይ ጉድ! እኔ እኮ የሚገርመኝ ማለት ነው የዛሬ ጊዜ ሰው በቃ ስለ ሰው ሲፈተፍት፣ ሲያወጣ፣ ሲያወርድ በመንደርም አስቸገረ። ደግሞ አሁን በሚዲያም ተጀመረ እንደዚህ አይነት ነገር ማለት ነው። እስቲ እነዚህ ልጆች ተዋቸው፣ ተዋቸው፣ የራሳቸውን ዓለም ይኑሩ፣ የራሳቸውን ኑሮ ይኑሩበት፣ ተዋቸው እስቲ እንዴ! ወይ ጉድ! ሰላምታ ረሳው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላ ሰላም ነኝ። እንዴት ናችሁ? በሀገርም በውጭም ያላችሁ ሁላችሁም ሰላማችሁ ብዝዝት ይበል። ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ ማለት ነው። ቻናሌን like፣ share፣ subscribe ለምታደርጉ አመሰግናለሁ። ለቤተሰብ ላልሆናችሁ ደግሞ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እና ዛሬ እንግዲህ በምታዩት መልኩ የመጣሁበት ቪዲዮ ትንሽ ስሜታዊ ያደርጋል ማለት ነው። እንደምታዩት ሀይሚዬ በጣም አኩርፋና በጣም ተሰምቷት በዚህ መልኩ መታለች ማለት ነው። እና ምክንያቱ ደግሞ ምንድን ነው ከተባለ እዚህ ጋር እንደምታዩት የከፋት ለምን ይመስላችኋል? ለምንድን ነው እኔን በውስጥ እየመጣችሁ የምትሰድቡኝ፣ በ text የምትሰድቡኝ የቡሩኬ አፍቃሪዎች እኔ ምን ላድርግ ተውኝ እያለች ነው። እና እንለያይ እያለችው ነው ለሱም። ስለዚህ እሱ ደግሞ ስለ መለያየት የሚያወራብኝ ሰው አልወድም፣ መለያየት ምናምን የሚባል ነገር የለም በመካከላችን። ባለፈው እንደዚሁ ጥያቄ ስትጠይቀው ያው ምንም አይነት ሰው እንደሌለ ነግሯታል ማለት ነው። እና እሷ ከዛ በፊት የሚሏት ነገር ምናምን አለና ሰው በቃ እኮ አሁን የሆነ ወንድ ልጅን ከታየ ገሌ እኔ ነው ገሌን ወደዋለሁ። እነዚህ ልጆች በመሀላቸው ፍቅር ቢኖርስ፣ ቆይ ቢፋቀሩስ፣ ሁለቱም ፍቅር ቢኖራቸው እናንተ ልትለዩአቸው ነው ወይስ ምን አስባችሁ ነው? እሷ አብራው እያለች ገና ደግሞ እኔ ያለሁኝ በመካከል ብሎ ማውራት ምን የሚሉት ነገር ነው? እና እንደ ወላይ ግራ ነው እኮ የሚገባው በአሁን ሰዓት ማለት ነው። ለምንድን እንደዚህ የምትሆኑ ሴቶችዬ? ለምን ራሳችሁን ዝቅ ታደርጋላችሁ? ራሳችሁን ለምንድን ነው የምታዋርዱት እንዴ? እያያችሁ አይደል እንዴ? ይኸው ከእሷ ጋር ነው አብረው ነው ያሉት። በቃ የሰው ልጅ ይፋ እስከሚያደርጉም ድረስ ቢሆን ከሚሆኑት ሁኔታ እንዲሁ መለየት ይቻላል ያለውን ነገር ማለት ነው። በመሀላቸው ሌላ ሰውም ካለ እስከሚወጣ ድረስ መጠበቅ ነው እንጂ አብራው እያለች እሷን እየደወሉ እንዲህ ማለት በ text እንዲህ ብሎ ማውራት ምን የሚሉት ነገር ነው? እና እባካችሁ ነው የምለው እኔ ማለት ነው። ለምን ሴት ልጅ ራሷን ከፍ የምታደርገው ራሷ ናት፣ ዝቅም የምታደርገው ራሷ ናት። አንዴ ደግሞ ራሷ ከወረደ ተመልሶ ስሟን ቦታ ላይ ማድረግ በጣም ነው የሚከብዳት። እና በቻልነው አቅም ራሳችንን ባናዋርድ ጥሩ ነው በዚህ ልክ ማለት ነው። እና እኔ አፈቅረዋለሁ፣ እኔ አፈቅረዋለሁ እያሉ ይሉኛል አለች እና በጣም ከባድ ነው። ለእሷ ስሜት አትጨነቁም እንዴ? እሷ ይሄኔ ባትወደው እነሱ በልባቸው የያዙትን ራሳቸው ያውቃሉ። ይፋ የሚወጣ አለ፣ ማይወጣ ነገር አለ። ዛሬ እዚህ ጋር ተጠያየቁና ጥያቄ ምንም ነገር የላቸውም ልንል አንችልም። ምክንያቱም በውስጣቸው የያዙትን ራሳቸው ነው የሚያውቁት ማለት ነው። እና እኛ እዚህ ጋር የሚቀርብልንን ብቻ ነው የምናውቀው እንጂ ውስጣቸው ላይ አሁንም ቢሆን ያለውን ነገር ልናውቅ አንችልም። እና እባካችሁን ነው ምለው። በዚህ ልክ ራስን አዋርዶ እሱ የኔ ነው እንደዚህ ወደዋለው ምናምን እያልን የምንል ሰዎች የምንል ሴቶች ምን አለበት ብንጠነቀቅ ለራሳችን ማለት ነው። እና በጣም ከባድ ነው እኔ ሳስበው ማለት ነው። እና ይህ ልጅ ታዋቂ ስለሆነ እና እንደዚህ ምናምን ከውስጥ ውስጥም ይኖራል እንደዚህ አይነት ነገሮች። ግን አሁን ይኸው በቃ እኮ ይፋ ወጣ ማለት ነው። ይፋ ወጣ። እንደዚህ ከባድ ነው። ብቻ ግን ራሳችንን ካከበርን እኛ የማንከበርበት ምክንያት የለም። የምናስከብረው የምናረክሰውም ራሳችንን ራሳችን ነን ማለት ነው። እና እባካችሁ ነው የምለው፣ የሆነ ሚዲያ ላይ የወጣን ወንድ አፈቅረዋለሁ ወደዋለሁ ካለን ከባድ ነው የሚሆንብን። ከዚህ በፊት ባለፈው ላይ እንደዚህ ሰይድ የሚባለውን እሱን እንደዚሁ አፈቅረዋለሁ ዱባይ በሱ ሰበብ መርዝ ጠጣች ተባለ አንዷ። እና ለምን እንደዚህ ትሆናላችሁ? ፈጣሪ መቼም ለእናንተ ያለው አይቀር። አንድ ሴት ስትፈጠር አላት የራሷ የሆነ ትዳር፣ የራሷ የሆነ ላይ ያዘጋጀላት አለ። እኛ ይመስለናል እኛ የወደድነው ራሱ አጠገባችን ላይ ሆኖ ተላምደነው ራሱ እኮ የማይሆነን አለ አይደል እንዴ? እንኳንስ ገና ከሚዲያ ላይ አይቼዋለሁ እና ያ ሰው የኔ ይሆናል ብለን ልናስብ ይቅርና። እና እኔ የምመክራችሁ እህቶቼ ይሄን ነገር ብትጠነቀቁ ነው የምለውና
እንዲያው ሰው ነኝና እንከኔ የበዛ
የሚል ነገር
ስትፈትነኝ
ዛቻ ደረሰብኝ፣ ማስፈራሪያ ደረሰብኝ እያለች ነው። እና እባካችሁ ነው የምለው ውድ እህቶቼ፣ እባካችሁ እንደዛ አታድርጉ ልላችሁ እወዳለሁኝ። እና ለጥያቄያቸው የተሰጠው መልስ እንግዲህ ከበቂ በላይ ነው። ምክንያቱም ያው አሁን አንድ ነገር እንጠብቃለን። ምክንያቱም እሱም ጥያቄ ሲጠይቃት ማየት እንፈልጋለን፣ እሷም እሺ ስትለው ማየት ነው የሚቀረው እንጂ ሌላ ነገር እንግዲህ እያለቀ ነው። እርስ በርሳቸው እንግዲህ ተጠያይቀው ጨርሰውታል ማለት ነው ጥያቄው። እስቲ ቻናሌን like፣ share፣ subscribe አድርጉልን። የቡሩኬና የሀይሚ ቤተሰቦች ወደዚህ ከመጣችሁ እንኳን ደህና መጣችሁ ብያለሁኝ። እና በቃ የምላችሁ ነገር ቢሆን ሴቶችዬ ራሳችሁን አታርክሱ፣ ራሳችሁን አስከብሩ። ራስን ማክበር ከራስ ነው። ራሳችን ከጣልን ራሳችንን የት ነው የምናገኘው? በቃ በጣም ከባድ ነው የሚሆነው እና ራሳችንን እናስከብር፣ ከምንናገረው ከምንሰራው ነገሮች እንቆጠብ ነው የምለው። ምክንያቱም ለእኛ ያለው ተጽፎልናል።
እንዲያው ሰው ነኝና
ስንፈጠር ጀምሮ ከዚህ ሰው ጋር ነው ትዳርሽ፣ ከዚህ ጋር ነው
እንከኔ የበዛ
እኛ እንትን ለማለት
ስትፈትነኝ
በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንደነገርኳችሁ ቻናሌን like፣ share፣ subscribe ማድረግ አትርሱ። ቤተሰብ ሁኑ። እስቲ አሳድጉኝ። እኔም እንደናንተ ስደት ላይ የነበርኩ ዛሬ ደግሞ ስደት ላለመመለስ ደፋ ቀና የምል ነኝና እስቲ እናንተም አበረታቱኝ እላችኋለሁ። ዩቱብ እንዲከፍለኝ በቃ ከእናንተ ማበረታት ጋር የተያያዘ ነገሮች አለና አበረታቱኝ እላችኋለሁ። ሰላማችሁ ይብዛ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
እንዲያው ሰው ነኝና